ከ4 ዓመታት በፊት ኢትዮጵያ ምንም አይነት የታሰረ ጋዜጠኛ የሌለባት፣ ከውጭ የሚሰራጩ ዜናዎችን ማፈን የቆመበትና በስደት በውጭ ይንቀሳቀሱ የነበሩ ሚዲያዎችና ጋዜጠኞች ወደ ሀገራቸው መመለስ የቻሉባት ሀገር ሆና ተወድሳ ነበር። ሆኖም ዓለም አቀፉ የጋዜጠኞች መብት ተከራካሪ ተቋም የሆነው ሲፒጄ በዚህ ዓመት በታህሳስ ወር ላይ አውጥቶት በነበረው ሪፖርት በኢትዮጵያ የፕሬስ ነጻነት በከፍተኛ ፍጥነት አሽቆልቁሎ ሀገሪቱ 14 ጋዜጠኞችን በማሰር ከአፍሪካ ሶስተኛ አሳሪ ሀገር መሆኗን አሳውቋል። በኢትዮጵያ ታይቶ የነበረው የፕሬስ ነጻነት ጭላንጭል በዚህ መጠን እንዴት ሊያሽቆለቁል እንደቻለ የተቋሙን የአፍሪካ ፕሮግራም አስተባባሪ አንጄላ ኩዊንታልን ጠይቀናቸዋል።
What we saw was an increase in the number of journalists jailed.
በኢትዮጵያ የአስቸኳይ ጊዜ አዋጅ መጣሉን ተከትሎ ጋዜጠኞች በብዛት ታስረው ነበር። በእርግጥ አሁን አዋጁ ከተነሳ በኋላ ብዙዎቹ ተፈተዋል። በአሁኑ ወቅት የሚያሳስቡን በእስር የቀሩ ሁለት ለኦሮሚያ የዜና ትስስር የሚሰሩ ጋዜጠኞች ናቸው። እስከ ሞት ቅጣት የሚያደርስ ከፍተኛ ክስ ነው የቀረበባቸው። እኛ የምንጠይቀው ይህ ክስ ውድቅ ተደርጎ እንዲፈቱ ነው። ሆኖም ሌሎች ጋዜጠኞች ከእስር ቢለቀቁም አሁንም ክሳቸው ባለመነሳቱ ያም እንዲነሳ እንጠይቃለን።
አንጄላ ኩዊንታል አክለው በኢትዮጵያ ለእስር የሚዳረጉ ጋዜጠኞች ቁጥር መጨመር ጋር ተያይዞ የሚታየው ሌላ ችግር ጋዜጠኞች ያለ ፍርድ ቤት ትዕዛዝ በዘፈቀደ የሚታሰሩ መሆኑና ተገቢውን የፍርድ ሂደት የማያገኙ መሆናቸው ነው ይላሉ።
ለሲፒጄ ትልቁና አሳሳቢው ነገር ላለፉት 18 ወራት በተለይም ጋዜጠኞች በዘፈቀደ ያለ ፍርድ ቤት ትዕዛዝ የሚታሰሩ መሆናቸው ነው። በተለይ ግጭቱ ከተጀመረ ወዲህ በርካታ ጋዜጠኞች እየታሰሩ ፍርድ ቤት አይቀርቡም። ፍርድ ቤትም ለምሳሌ በዋስ እንዲፈቱ ትዕዛዝ ከሰጠ በኋላ ፖሊስ አይፈጽምም። ይሄ በጣም አሳሳቢ ነው። ዓለም አቀፉ ሕጉ ማንም ሰው ተገቢውን ፍትህ ለማግኘት አግባብ ያለው የፍርድ ሂደት ውስጥ ሊያልፍ ይገባል ይላል። ይሄ በኢትዮጵያ እየታየ አይደለም።
በዛሬው ዕለት የሚከበረውን የፕሬስ ነጻነት ቀን አስመልክቶ ዓለም አቀፉ ድንበር ተሻጋሪ የጋዜጠኞች ቡድን ባወጣው ሪፖርትም በኢትዮጵያ በተለይ በትግራይ ክልል የተካሄደውን ጦርነት ተከትሎ የግንኙነት መስመሮች ሙሉ ለሙሉ እንዲቋረጡ እንዲሁም መረጃ ማግኘት እንዳይቻል መደረጉን አስታውቋል። ዩናይትድ ስቴትስ በሚገኘው የሚሲሲፒ ዩኒቨርሲቲ የጋዜጠኝነት ትምህርት ክፍል መምህርና የዓለም አቀፍ ፕሮግራሞች አስተባባሪ የሆኑት ዶክተር ዘነበ በየነ እንደሚሉት በኢትዮጵያ እየጨመረ የመጣው መንግስት ጋዜጠኞችን የማሰር ሂደትም በኢትዮጵያ ለሚታዩ ችግሮች መፍትሄ እንደማይሆኑ በመጠቆም የመናገር ነጻነት በኃላፊነት መተግበር የሚችልበት መንገድ ላይ ማተኮር እንደሚገባ ያስረዳሉ።
በመንግስት በኩል ማሰር ስለምንችል፣ መቅጣት ስለምንችል ቅጣትን እንደ ብቸኛ አማራጭ አድርጎ የመውሰድ tendency አለ። ከዚህ በዘለለ ግን ጋዜጠኞቹን ለእስር እየዳረጋቸው ያለው ነገር ምንድን ነው? እንደዛ አይነት ጥፋትስ ቢጠፋ ለሕዝብ ደህንነት፣ ለሀገር ደህንነት ሲባል እነዚህን ጋዜጠኞች ማስተማር ከዛ በኋላ ወደ መስመር ማምጣት ነው ወይስ እንዳልኩት ቅድም እስር ስለሚቀል ብቻ ወደ እስር እንሄዳለን፣ መቅጣት ስለሚቀል ብቻ ወደዛ እንሄዳለን የሚለው እሱን በደንብ ማየት ያለብን ይመስለኛል።
በየዓመቱ የሚዘከረው የፕሬስ ነጻነት ቀን ዛሬ በዓለም ዙሪያ እየተከበረ ሲሆን የዕለቱ መሪ ቃል ጋዜጠኝነት በዲጂታል ዘመን የሚል ነው። ዕለቱም በተለይ ከዲጂታል ሚዲያ መስፋፋት ጋር ተያይዘው የሚታዩ የመናገር ነጻነት፣ የመረጃ ስርጭትና የጋዜጠኞች ደህንነትን ይመለከታል። በኢትዮጵያም ከዓመት ዓመት በፖለቲካ፣ በአፋኝ ሕጎች፣ በመረጃ ማግኘትና ከገቢ ጋር በተያያዙ ችግሮች ታጥሮ የሚኖረው የጋዜጠኝነት ሙያም ከቅርብ ጊዜ ወዲህ ከማህበራዊ ሚዲያ መስፋፋት ጋር ተያይዞ ፈተናዎች እንደበረቱበት ባለሙያዎች ይናገራሉ። ሀቅ ቼክ የተሰኘ በማህበራዊ ሚዲያዎች የሚለቀቁ መረጃዎችን እውነተኛነት የሚያጣራ ድህረ ገጽ አባል የሆነችው ሮሆቦት አያሌው በማህበራዊ ሚዲያ ላይ የሚታዩ ችግሮችን እንዲህ ትገልጻለች።
ፌስቡክ ላይ የሚወጡ ሀሰተኛ መረጃዎች በስፋት ይስተዋላሉ። አሁን አሁን ደግሞ ዩቲዩብ እና ቴሌግራም ቻናሎችም ላይ ደግሞ በጣም እየሰፋ የመጣበት ሁኔታ ነው ያለው። በብዛት ሀሰተኛ ምስሎችና ቪዲዮዎችን በተለይ ብሔር ግጭት፣ የዘር ግጭት ሊሆን ይችላል። Even ከሀገር ጋር ከሌሎች ሀገራት ጋር ያሉ ግጭቶችን፣ ሀገር ውስጥ ያሉ ግጭቶችን፣ የሃይማኖት ግጭቶች እንዲሁም የመሳሰሉትን ለመደገፍ ወይም ደግሞ ለማባባስ ሆን ተብለው ሀሰተኛ ምስሎችን፣ ቪዲዮዎችን መጠቀም ሊሆን ይችላል። የተዛቡ መረጃዎችን በተለይ የመንግስት አካላት ሊሆን ይችላሉ፣ ፖለቲከኞች፣ እንዲሁም አክቲቪስቶች ያልተናገሩትን ተናገሩ በማለት ወይም የተናገሩትን ደግሞ አሳሳች በሆነ መልኩ በመተርጎም የሚቀርቡ ሀሰተኛ መረጃዎች አሉ።
በማህበራዊ ትስስር ሚዲያ የሚሰራጩ ሀሰተኛ መረጃዎች በማህበረሰቡ ላይ ቀጥተኛ ጉዳት እያደረሱ ከመሆናቸው በላይ መደበኛ ወይም ባህላዊ ሚዲያ ተብለው የሚጠሩት ጋዜጣ፣ ቴሌቪዥንና ሬዲዮ ያላቸውን አመኔታ እየሸረሸረው መሆኑን ጋዜጠኞች ይገልጻሉ። ይህ የሚያስከትለውን ተጽዕኖ በተመለከተም ዶክተር ዘነበ ሲያስረዱ፣
ቴሌቪዥን ሊሆን ይችላል፣ ሬዲዮ ሊሆን ይችላል፣ ጋዜጣው ሊሆን ይችላል፣ web ሊሆን ይችላል። በ social media የሚመራ ተቋም እየሆነ ነው። ይሄ በጣም ያሳዝናል። ስንት ተከታዮች አሉኝ፣ ስንት likes አሉኝ፣ ስንት reaction አለኝ፣ engagement ኡ ምንድን ነው የሚመስለው? ይሄንን እያየን የምንሄድ ከሆነ፣ ይሄን ለማግኘት በወገኖቻችን ላይ ባለው እሳት ላይ ነዳጅ የምናቀጣጠል ከሆነ ምናልባት ትውልድ ይቅር ሊለው የማይችል ወንጀል እየሰራን ነው። ለዚህ ነው ቆም ብለን ልናስብ የሚገባ።
ቀደም ሲል በመንግስት የሚደርስ ጫና፣ እስርና እንግልትን ያስተናግዱ የነበሩ የኢትዮጵያ ጋዜጠኞች አሁን ደግሞ በሀገሪቱ የተለያዩ አካባቢ ከሚገኙ ታጣቂ ቡድኖች፣ ባለሀብቶች እንዲሁም ተሰሚነት ያላቸው ግለሰቦችም ጥቃት ሊደርስባቸው እንደሚችል ፍርሃታቸውን ይገልጻሉ። አንጄላ ኩዊንታልም ለዚህ ምክንያቱ መንግስት ለጋዜጠኞች ተገቢውን ጥበቃ ማድረግ ባለመቻሉ መሆኑን ያብራራሉ።
በተለይ ዲጂታል ሚዲያው ላይ ጋዜጠኞች ጥቃት እየደረሰባቸው ክትትል እየተደረገባቸው ነው። ይሄ ደግሞ ጋዜጠኞች ራሳቸው ላይ ሳንሱር እንዲያደርጉ፣ አንዳንዴም ጥቃቱን በመፍራት ሙያቸውን ሙሉ ለሙሉ ጥለው እንዲወጡ እያደረጋቸው ነው። ከሁሉም አቅጣጫ ጥቃት እየደረሰባቸው ወጥተው መስራት አይችሉም። ይሄ ደግሞ የተቀነባበረ ነገር ነው። አንድ ሰው ብቻውን አይደለም ጋዜጠኛው በሰራው ነገር ስላልተደሰተ ጋዜጠኛን የሚያስፈራራው፣ የተቀነባበረ ነው።
የተለያዩ ሀሳቦች የሚስተናገዱበት ሚዲያ በአግባቡ ስራውን እንዳይሰራ ሲደረግና ያለ አግባብ ሲታፈን ማህበረሰቡ ሆን ተብሎም ሆነ ባለማወቅ ለሚሰራጩ ሀሰተኛ መረጃዎች ያጋልጣል የሚሉት የሚዲያ ባለሙያዎች፣ ሰዎች በመረጃ ላይ የተመሰረተ ውሳኔ እንዲወስኑ፣ በሕዝብ ዘንድ አመኔታ ያለው እውነተኛ መረጃን በትክክል ለሕዝብ የሚያደርስና ስነ ምግባርን የጠበቁ ሚዲያዎች እንዲስፋፉ ሊበረታቱ ይገባል ብለዋል። ለአሜሪካ ድምፅ ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።